የዘንድሮ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ይከናወናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ዋና ዓላማውም ትውልዱ ዕዳን የሚያቃልል፣ ችግኝ የሚተክልና የሚንከባከብ እንዲሁም በሁሉም መስክ የተሻለች ሀገር የመፍጠር ኃላፊነት እንዳለበት ለማስገንዘብ ነው ብለዋል። ዛፍ የመጨፍጨፍ መጥፎ ልማድ የኢትዮጵያውያን የደን ሽፋንን ከ40% ወደ 3% እንዳወረደው ጠቅሰዋል። በዚህም ትውልዱ ተጎጂ ይሆናል ነው ያሉት። እንዲያም ሆኖ በአረንጓዴ ልማት በተሰራው ስራ አሁን ላይ የሀገሪቱን የደን ሽፋን 23.6% ማድረስ መቻሉን ተናግረዋል።
የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል ነው። እንደ ሀገር እንተክላለን፣ እንደ ትውልድ ደግሞ እናጸናለን። ይህ motto የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ ዕዳ ያሸጋግራል። እኛ ላይ ዕዳ ወድቋል። ይህንን ዕዳ ለልጆቻችን ማሸጋገር የለብንም። ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ motto ነው።
በዘንድሮ የአረንጓዴ አሻራ ሁለት ግቦችን ለማሳካት መረባረብ አስፈላጊ መሆኑን የጠቀሱት ጠቅላይ ሚኒስትሩ፣ የመጀመሪያው የተተከሉ ችግኞችን ቁጥር 40 ቢሊዮን ማድረስና በዚህ ዓመት 7.5 ቢሊዮን ችግኝ መትከል ሲሆን፣ ሌላኛው ግብ ችግኝ መትከል ከየትኛውም የፖለቲካ እይታ የጸዳ መሆኑን በተግባር ማሳየት መሆኑን ጠቁመዋል። ይህንን ሀገራዊ ኃላፊነት መወጣትና የተሻለች ሀገር መፍጠር የ120 ሚሊዮኑም ኢትዮጵያውያን ሕዝብ አደራ እንደሆነ ተናግረዋል።
ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ህዝብ ይህ ተግባር ይጠበቃል። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ invest ማድረግ አለበት። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ባለፉት ዓመታት በአረንጓዴ አሻራ በተተከሉ ችግኞች በአካባቢ ስነ ምህዳር፣ በአትክልትና ፍራፍሬ ምርት ከፍተኛ ውጤት መመዝገቡን ጠቅሰው ይህንንም ማስቀጠል እንደሚገባ ገልጸዋል። በመሆኑም ኢትዮጵያውያን በየአካባቢያቸው ችግኝ በመትከል አካባቢን በመንከባከብና ልማትን በማፋጠን የተሻለች ሀገር የመፍጠር ትልምን እንዲያሳኩ ጥሪ አቅርበዋል።
ኢትዮጵያ ውስጥ የጀመርነው የ Green Legacy ስራ አዲስ አበባ ላይ በብዙ ስፍራ ይታያል። Riverside ኦቻችንን green belt እያደረግን ነው። ተራሮቻችንን እየተከልን ነው። ከኮንሶና ከሐረር የመጡ በእርከን ሙያ የተካኑ የኢትዮጵያ አርሶ አደሮች አዲስ አበባ አካባቢ ሰፊ ስራ እየሰሩ ነው። ከጥቂት ጊዜ በኋላ አዲስ አበባ እንደ ብዙ ከተሞች green በየሰፈሩ ፓርኮች የሚታዩባት ትሆናለች። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር፣ የሰዎችን ሟርት አንስማ። የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው።
የአየር ንብረት ለውጥን መቋቋምና መከላከል የሚቻለው ተግቶ በመስራት እንደሆነ የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የችግሩ ገፈት ቀማሽ የሆነችው አፍሪካ አበክራ ችግኝ መትከል ካልቻለች መጻኢ ተስፋዋ መጥፎ እንደሆነም አመላክተዋል። ከዚህ አኳያ ኢትዮጵያ በጀመረችው የአረንጓዴ ልማት ለዓለምና ለአህጉሪቱ አርአያነቷን ማስቀጠል አለባት ብለዋል።
Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። በብዙ ኮንፈረንሶች ብዙ ገንዘብ ይባክናል። ነገር ግን ለመትከልና ሁኔታውን ለመቀየር የሚተጉ ሀገራት እምብዛም ናቸው።
ኢትዮጵያ ከአረንጓዴ አሻራና ከግብርናው ባለፈም በኃይል ልማትና በቴክኖሎጂ ዘርፍ የጀመረቻቸውን ስራዎች በማጠናከር የብልጽግና ጉዞዋን እንደምታሳካም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።